السلام عليكم ورحمة الله وبركاته። ሰላም ውድ ሀገሬ ልጆች እንዴት ናችሁ? አማን ነው፣ ሰላም ነው፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተንም በያላችሁበት አላህ ይጠብቃችሁ። ውድ ቤተሰቦቼ ዛሬ ሩዝ በካሮት አብረን እንሰራለን ኢንሻአላህ። አብራችሁኝ ኑ። Subscribe፣ like በማድረግ አበረታቱኝ። አመሰግናለሁ። ውድ ቤተሰቦቼ መጀመሪያ የሚያስፈልጉንን ግብአቶች አብረን እናያለን። እዚህ ጋር የተፈቀፈቀ ወይም የተበሸረ ካሮት አለን። ቅመሞች ኩርኩም፣ كزبرة ناشف፣ የተፈጨ ዝንጅብል፣ بهارات مشكل፣ ከሙን፣ ማጂ፣ ጨው፣ بهارات سبعة ያስፈልገናል። ውድ ቤተሰቦቼ እዚህ ጋር ዶሮ አለን፣ ሁለት ድንች፣ ቃሪያ፣ ቲማቲም፣ ሽንኩርትና ሩዝ። እነዚህ ብቻ ናቸው የሚያስፈልጉን። ኢንሻአላህ ወደ ስራው እንገባለን። ውድ ቤተሰቦቼ ቢስሚላህ ዘይቴን አድርጌያለሁ። ትንሽ ጋል እስከሚልኝ ድረስ ጠብቀዋለሁኝ። ሽንኩርቱን አደርጋለሁ ማለት ነው። ትንሽ ጋል ካለ በኋላ ውድ ቤተሰቦቼ አሁን ይህ ለዶሮው የምሰራበት ነው። ከጎን ደግሞ ሩዙን የምሰራበትን ሽንኩርት ጥጃለሁ ማለት ነው። ይህ ለሩዙ ሩዙን የምሰራበት ሽንኩርት ነው ውድ ቤተሰቦቼ። እሱንም መጀመሪያ ከቁላላሁትኝ በኋላ ነው ሩዝ የምጨምረው ማለት ነው። እንደምታዩት ሁለቱም እየበሰለልኝ ነው፣ የተጠበሰ ነው ያለው ሽንኩርቱ። ውድ ቤተሰቦቼ ነጭ ሽንኩርት ቅድም አላልኳችሁም፣ ነጭ ሽንኩርት ረስቻለሁ። እኔ የተፈጨ ነጭ ሽንኩርት እንትኑ ላይ ዶሮ ላይ አደርጋለሁ ማለት ነው። ይህ የዶሮ ድስት ላይ ነው፣ እሱ ላይ አድርጌያለሁኝ ነጭ ሽንኩርት። አሁን ቲማቲምን እጨምራለሁ። ቲማቲሙን እጨምርና በዚህ መልኩ አዋህደዋለሁ ማለት ነው ውድ ቤተሰቦቼ። ሩዝም ላይ ደግሞ ካሮቱን እጨምራለሁ ውድ ቤተሰቦቼ። ካሮቱንና አንድ ማጂ እጨምርበታለሁ። እዚህ ላይ ነጭ ሽንኩርት አላደርግም ለሩዙ ማለት ነው። ካሮት፣ ሽንኩርትና ማጂ ብቻ ነው የሚያስፈልገው፣ ሌላ ነገር እንዳትጨምሩበት ማለት ነው ውድ ቤተሰቦቼ። እንደምታዩት ሁለቱም እየተቆላላልኝ ነው ያለው። አሁን ዶሮውን እጨምራለሁ። ውድ ቤተሰቦቼ like፣ subscribe እያረጋችሁ ሀሳብ አስተያየታችሁን comment ላይ እየጻፋችሁ አበረታቱኝ። ከማዳም ቤት ነው ሲሰራ ያው አድካሚ ነው የሚሆነው እና አበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንደዚህ ካረግነው በኋላ ከድነዋለሁ ማለት ነው። አሁን ሩዝ ነው ያለው። ትንሽ ውሃ አረግበትና አሁንም ትንሽ አቁላለዋለሁ ውድ ቤተሰቦቼ። ካሮቱ ከሽንኩርቱ ጋር በደንብ መጠበስ አለበት። ከሽንኩርቱና ከማጁ ጋር ማለት ነው። በደንብ አድርጋችሁ ጥብስ አድርጉት እንጣፍጥላችሁ። ከዛ ውሃ አደርግበታለሁ ውድ ቤተሰቦች። ያው ለሩዛችሁ የሚበቃውን ውሃ ታረጉትና እንዲፈላ ትተውታላችሁ ማለት ነው። እንደምታዩት እኔ ለሩዜ የሚያስፈልገውን ውሃ አድርጌያለሁ። ውድ ቤተሰቦቼ ዶሮ ላይ ورق غار አንድ ቆርንፉድና ማለት አንድ ግርፋና አንድ አምስት የሚሆን ሄል ጨምሬያለሁ ማለት ነው። ውድ ቤተሰቦቼ እንደምታዩት ማሻአላ በደንብ እየተቆላላልኝ ነው ያለው። ውድ ቤተሰቦቼ አሁን ለሁለት ማንኪያ ትንሽ የቀረው ማጂ ጨምሬያለሁ። ስጨምር አላሳየኋችሁም ይቅርታ። ማጂ ጨምሬበታለሁ ማለት ነው። ዶሮ ላይ ማጂ ጨምሬያለሁ። ቅመሞቹን ጨምሬያለሁ። ከማጁ በኋላ ቅመሞቹን ጨመርኩኝ ማለት ነው። ውድ ቤተሰቦቼ እንደምታዩት ማሻአላ ተባረከላ በደንብ እየተቆላላልኝ ነው። ምንም አይነት ውሃ አላደርግም። ውሃ እንዳታረጉበት። ውሃ ካደረጋችሁበት አይጣፍጥላችሁም። ውሃ እንዳታረጉበት ማለት ነው። እሳቱን ቀንሳችሁ በራሱ በዶሮ ውሃ ይቁላላ ማለት ነው። ውድ ቤተሰቦቼ አሁን ድንቹን እጨምራለሁ። ዶሮ የተወሰነ በሰል ካለልኝ በኋላ ድንቹን እጨምራለሁ። ድንቹን ከጨመርኩ በኋላ ውድ ቤተሰቦቼ ውሃ አረግበትና እሳቱን ቀንሼ እንዲበስል ያው እተዋለሁ ማለት ነው። እንደምታዩት ውሃ የሚበቃውን ውሃ አድርጌ እከድነውና ወደ ሩዜ እሄዳለሁኝ ማለት ነው። ውድ ቤተሰቦቼ እዩት፣ ማሻአላህ color ራሱ በጣም ነው የሚያምረው። ማሻአላህ ተባረከላ። ሰርታችሁ እንድትቀምሱት እያበረታታሁኝ በጣም ቀላል ነው። አሁን የሩዜን ውሃ ፈልቶልኛል። እንደምታዩት ሩዙም ውሃ ፈልቷል። ሩዙን እጨምራለሁ ማለት ነው። ውድ ቤተሰቦቼ ሩዙ የሚበስለው ሙሉ ለሙሉ አላበስለውም። እዚህ ጋር ግማሽ አብስዬ ግማሽ ካበሰልኩት በኋላ አጠነፍፈውና ወደ እንትኑ ላይ ወደ ኢዳሙ ላይ እጨምረዋለሁኝ ማለት ነው በኋላ ላይ እና ሙሉ ለሙሉ እንዳታበስሉት እዚህ ላይ ውሃውን ባታበዙትና ባታጠነፍፉት አሪፍ ነው። ውሃ እንዳታበዙበት ትንሽ መካከለኛ እኔ ግማሽ በግማሽ የሚያበስለው ውሃ አድርጉበት ከምታጠነፍፉት ማለት ነው። እዩት ቤተሰቦቼ እንደምታዩት ኢዳሙን በስሎልኛል። ያው ከዶሮ በስሎልኛል ማለት ነው። ድንቹም ዶሮ በስሏል። አሁን ሩዙን እጨምራለሁ። ሩዙን በስሏል። ግማሽ በግማሽ ማለት እንደምታዩት እዩት በስሎልኛል። እኔ ውሃ ስላላበዛውበት አላጠነፈፍኩትም ማለት ነው። Already ግማሽ በግማሽ የሚያበስለውን ያክል ነበር ያደረኩትኝ። አሁን ወደ ዶሮ ላይ ገለበጥኩትኝ ማለት ነው። ውድ ቤተሰቦቼ ልክ እንደ መግሉባ ነው የሚሆነው ማለት ነው። ከላይ ነው የምንጨምረው። እዩት ውድ ቤተሰቦቼ ማሻላ ተባረከላ። አሁን ገስጢር ሸፍነውና እሳቱን ቅንስ አድርጌ ለ15 ደቂቃ ተዋለሁኝ ማለት ነው። ቀሪው እንዲበስል ሩዙ በእንፋሎት እንዲበስል ማለት ነው። እዚህ ጋር ደግሞ ውድ ቤተሰቦቼ ሶስ እሰራለታለሁኝ። በቲማቲም ብቻ በቲማቲምና በቃሪያ አድርጌ ሶስ እሰራለታለሁ። ይሄንን አለመስራትም ትችላላችሁ። እኔ ግን ሰርቻለሁ ማለት ነው። የተጠቀምኩትኝ ቲማቲም፣ ማጂ እና አንድ ሳልሳ፣ እዛ ትንሽ የ فلفل أسود፣ ትንሽ የ فلفل أسود እና ከሙን አርጌበት ኩዝበርና ቃሪያ አረግበታለሁ፣ አጠፋዋለሁ ማለት ነው። ከጎን አደርገዋለሁ። ይጣፍጣል። ልክ እንደ ሰላጣ ይሆናል ማለት ነው። ውድ ቤተሰቦቼ ያው ይሄም ሶሱ እንግዲህ እየበሰለልኝ ነው፣ አጠፋዋለሁ። ይሄንንም ሩዜም እየበሰለ ነው፣ ትንሽ ነው የቀረው። ጨረስኩኝ፣ አጠፋዋለሁ ማለት ነው ስጎውን። ውድ ቤተሰቦቼ እንደምታዩት ሩዙ አሁን በስሎልኛል ማለት ነው። ማሻላ ተባረከላ። ሶስት አይነት color ነው የያዘው፣ ድምቅ ያለ ቢጫ፣ ፈዘዝ ያለና ነጭ ማለት ነው። እና በጣም ነው የሚጣፍጠው። በጣም ነው ሽታው ራሱ ደስ የሚለው። እስኪ አሁን ደግሞ አቅርፈን ሳህን ላይ አድርገን እናየዋለን ማለት ነው። ውድ ቤተሰቦቼ እንደምታዩት በዚህ መልኩ ሆኖልኛል ማለት ነው ሩዜ። እኔ ሰላጣ ሀርና የሰላጣ ኪያር ሰርቼለታለሁ። እናንተ ደግሞ የፈለጋችሁን ሰርታችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው። ሰርታችሁ ቅመሱት ውድ ቤተሰብ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ደግሞ like፣ subscribe እያደረጋችሁ አበረታቱኝ። በሌላ ፕሮግራም እስከምንገናኝ እስከዛው ድረስ በያላችሁበት አላህ ይጠብቃችሁ። እወዳችኋለሁ። Bye bye።